بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في الشرح والتعليق على هذه الرسالة لفضيلة الشيخ الأستاذ الدكتور محمد بن عمر بازمول حفظه الله تعالى، الذي سماها لزوم المنهج السلفي والدعوة إليه. ከዚህ መጽሐፍ ተቅሪበን ወደ 14 ትምህርቶችን አሳልፈን ነበረ። የዛሬ ደርሳችን የሚሆነው وهو الدرس 15። ትላንትና እያወራን የነበረው ርዕስ الإصلاح ማስተካከል፣ ለምሳሌ ሰዎች የገቡበትን መከራ እንዴት ነው ከነዛ ሰዎችን ከዛ መከራ የምናወጣው የሚለው ርዕስ ነበር። ያ ደግሞ የሚሆነው በአምስት ضوابط ነው ብለናል። አንደኛው الدعوة إلى التوحيد የመጀመሪያው ርዕስ መሆን ያለበት፣ የመጀመሪያውና አሳስ መሰረት መሆን ያለበት ወደ ተውሂድ መጣራት ያስፈልጋል። ዳዕዋን በተውሂድ ካልጀመረ አገሩንም ሰውንም ማስተካከል አይችልም ማለት ነው። الضابط الثاني ሁለተኛው الإصلاح يبدأ من الفرد ማስተካከል ሲባል የሚጀምረው ከነጠላ ሰው ነው፣ ከራሱ ነው ማለት ፈርድ ከብዙሃኑ ሰው ሳይሆን መጀመሪያ ከራሱ ከአንድ ሰው ነው የሚጀምረው። لا من المجتمع ከማህበረሰቡ ሳይሆን መጀመሪያ ሁሉም ሰው ከራሱ መጀመር አለበት ማለት ነው። ولا من الحاكم ወይም ደግሞ ከመሪው አይደለም። መጀመሪያ መሪውን ለማስተካከል አይደለም እኛ መሯሯጥ ያለብን፣ ወይም ደግሞ ማህበረሰቡን አለ መጀመሪያ ማስተካከል ያለብን። መጀመሪያ ራሳችን ፈርደን ሁሉም ሰው ግለሰቡ ሁሉም ራሱን ማስተካከል አለበት። ولا من غير ወይም ደግሞ ከዚህ ውጪም ካለ ነገር አለ የሚጀመረው ማለት ነው። إنما كل إنسان يبدأ بنفسه ሁሉም ሰው የሚጀምረው ከራሱ መጀመር አለበት፣ ራሱን ማስተካከል አለበት ማለት ነው። فيصلحها ራሱን ያስተካክላል። ثم أدناها فأدنى ከዛ በኋላ ቅርብ ያለውን ቅርብ ያለውን እያለ ይቀጥላል ማለት ነው። ኢዘን እኛ ማስተካከል ከፈለግን አገራችን እንዲስተካከል ከፈለግ ሁሉም ሰው መጀመሪያ ከራሱ መጀመር አለበት። يرحمك الله ሁሉም ሰው ከራሱ መጀመር አለበት። አልሐምዱሊላህ ብላ يرحمك الله የለም አልሐምዱሊላህ ብሏል ልጁ። አሁን አልኩኝ አለሽ። ሁሉም ሰው ግዴታ ነው። ሁሉም ሰው እያንዳንዱ ሰው ማለት አለበት። هذا هو القول الراجح من أقوال العلماء. إذن فيصلحها ثم أدناها فأدناها. والله سبحانه يقول إن الله لا يغير ما بقوم حتى يغيروا ما بأنفسهم وإذا أراد الله بقوم سوءا فلا مرد له وما له من دونه من وال. إن الله ጌታ لا يغير አይቀይርም አይለውጥም ما بقوم ሰዎች ዘንዳ ያለውን ነገር እነሱ ላይ መዋል የፈለገውን ጸጋን አይቀይርም አላህ Subhanahu Wa Ta'ala። እስከ መቼ? حتى يغيروا ما بأنفسهم እነሱ ሲቀይሩ እነሱ ጋር ያለው ነገር ሲቀይሩ ድረስ እንጂ አላህ Subhanahu Wa Ta'ala ባሮች ላይ የሚውለውን ነገር አይቀይርም አይለውጠውም። ባሮች ራሳቸው ያን ነገር ሲቀይሩ ድረስ እንጂ። ወኢዛ አራደ አላህ ቢቀውሚን ሱአን አላህ ተዓላ በሆነ ህዝቦች ላይ መጥፎ ነገርን ከፈለገ ፈላ መረደ ለ ያን ነገር የሚመልስ ማንም የለም። ወማ ለሁ ሚን ዱኒሂ ሚን ዋል ከዛ ከአላህ ተዓላ ውጪ ደግሞ እነሱ የሚያግዝ እነሱን አጋዥ ወልይ እነሱ የሚያግዝ የሚረዳ ማንም የለም ብሎ አላህ Subhanahu Wa Ta'ala ይናገራል። ኢዘን ሰዎች መጀመሪያ ራሳቸው ጋር ያለው ነገር የሚያስተካክሉ ከሆነ አላህ የበለጠ ያስተካክላቸው። ኢዘን ከራስ መጀመር አለበት ማለት فالبدء بالنفس ثم الأقرب فالأقرب መጀመር فالبدء መጀመር አለበት بالنفس ከራስ መጀመር አለበት ሰውየው። ثم الأقرب فالأقرب ከዛ በኋላ ቅርብ ቅርብ ያለውን ሰው ነው መሄድ ያለበት ማለት። አንድ ዳዒ መስጊድ ቆሞ ዳዕዋ ከማድረጉ በፊት ሰዎቹን ኸይር ነገር ከማስወስ በፊት መጀመሪያ ያን ነገር ራሱ መስራት አለበት። ያን ነገር ካልሰራ ራሱ ያን ነገር በተግባር ካላዋለው የሱ ዳዕዋም ራሱ ተቀባይነት በጣም ያነሰ ነው። ለዛ ነው ለምንድን ነው እኛ ዳዕዋ ይደረግልና ተቀባይነትን ማናገኘው? ለምንድን ነው እኛ የፈለግነው ዳዕዋ ቦታ ላይ የማይደርሰው? መጀመሪያ አስለን ከየት መጀመር እንዳለብን ስለማናቅ ነው። ከየትኛው ርዕስ መጀመር ስላለብን ስለማናቅ ነው ማለት ነው። ኢዘን መጀመሪያ ከራስ መጀመር አለበት ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala አታ ረሱል ሰለላሁ ዐለይሂ ወሰለም በዳዕዋ እንዲያደርጉ ሲያዛቸው መጀመሪያ ከራሳቸው ቅርብ ዘመድ እንዲጀምሩ ነው።
ያኔ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መጀመሪያ ወህይ ጋር ሒራ እያሉ ወህይ እነሱ ላይ ሲወርድ መጀመሪያ የወረደው اقرأ باسم ربك الذي خلق የሚለው አያ ነው። አምስቱ በተከታታይ ያሉት አያቶች ማለት ነው። በእውቀት ታዘዙ፣ ዕልም እንዲዩ ታዘዙ። ከዛ በኋላ ከተወሰነ ቀን በኋላ ያኔ ይዟቸው ጨምቋቸው አስጨንቋቸው اقرأ ያላቸው አካል ራሱ ሰማይ ላይ ያዩታል እንደተፈጠረው ሆኖ ወሆ ጅብሪል ዓለይሂ ሰላቱ ወሰላም። እሱ ይመጣና ያ አዩሃል ሙደሲር፣ ለምን እሳቸው ፈርቶ ወደ እናታችን ኸዲጃ ረዲየላሁ ተዓላ ዐንሃ በመሄድ ሸፍኑኝ፣ ዘምሉኒ ዘምሉኒ፣ ሸፋፍኑኝ ሸፋፍኑኝ ሲሉ በዚህ ጊዜ ሌላ ቁርአን አያ ወረደ። ያ አዩሃል ሙደሲር ቁም ፈአንዚር ወረበከ ፈከብር ወሲያበከ ፈጠሂር ኢላ አኺር አያ። በዚህ ጊዜ ሌላ ቁርአን አያ ወረደ፣ እሳቸው ቅርብ ዘመዳቸው እንዲያስጠነቅቁ። ለዛ ነው ቃለ ተዓላ አላህ እንዲህ አለ፣ ወአንዚር ዐሺረተከ አልአቅረቢን፣ ወአንዚር አስጠንቅቃቸው፣ ዐሺረተከ ዘመዶችክን፣ አልአቅረቢን ቅርብ የሆኑትን። ኢዘን አንድ ሰው ስለ ሌላ አገር ከማውራቱ በፊት ስለሌላ ጉዳይ ከመጨነቁ በፊት መጀመሪያ እሱ ያለበትን ቤትን ማስተካከል አለበት። ልጆቹ መጥፎ ቦታ እየዋሉ፣ ልጆቹ መጥፎ ነገር እየሰሩ ለልጆቹ ሳይጨነቅ፣ እዚህ ጋር ማውራት የፈለኩት ሰውየው ዳዕዋ መጀመሪያ ከቤተሰብ ነው። ምን ማለት ነው? እነሱ መጀመሪያ ማስተካከል አለበት። ይሄ ደግሞ ሲባል ድንገት እሱ አስተምሮ ለፍቶ ለፍቶ እሺ ላይሉት ይችላሉ። ይሄ ኃላፊነቱ ተወጥቷል። እንኳን እሱ የአንዳንድ ነቢያቶች ልጆች ራሱ ጠሞ በዛ ኩፍር ላይ የሞቱ አሉ። ግን መጀመሪያ ጥሪውን ከመጀመር አለበት፣ ከቤት መጀመር አለበት፣ ቅርብ ከሆነ ሰው። ኢዘን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የታዘዙት ከቤታቸው ቅርብ ከሆነ ዘመን እንዲጀምሩ። ለዛ ነው እቺ ቁርአን አያ ከወረደች በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰፋ ተራራ ላይ በመውጣት ህዝቦችን ሁሉ ጠሩ። ጎሳ በጎሳ ሳይቀሩ አንድ ባንድ ጠሯቸው ማለት ነው። ቅሳው የታወቀ ነው። ኢዘን መጀመሪያ ዳዕዋ ስታደርግ አንተ ቅርብ ከሆነ ሰው መጀመር አለብህ ማለት ነው። ይሄን ለማለት የፈለኩት ምንድነው፣ አንዳንድ ሰው ሐታ ቅርብ ሰውና አገሩ ያለውን ሰው ራሱ ትቶ ሌላ ሀገር የሚጨነቀው ስለ ፍልስጤን፣ ስለ ቦርማ፣ ስለ ቱርኪያ፣ ስለ የመን ይጨነቃል። የመን እኮ እንደዚህ ሆኑ ይላል። ቱርኪያ ላይ አከለ የሚባል ሰው ተገደለ ይላል። ሚስራ እንደዚህ ሆኑ ይላል። መጀመሪያ አገሩ ሲመለስ ግን ዙሪያ ያለው ሙንከር እያየ ዝም ይላል። ዙሪያ ያለውን ባጥ ነገር እያየ ዝም ይላል። አይናገርም፣ ዞር አይልም። በቃ እሱ የሚያስጨንቀው የውጭው ነው። ይሄ ኸጣ ነው። መጀመሪያ ሌላ ሰው ከመጨነቅ በፊት መጀመሪያ ቅርብ ያለውን ሰው መጨነቅ አለብህ ማለት ነው። በሐዲስ እንደመጣው من حديث أبي هريرة رضي الله تعالى عنه عن أبي هريرة رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم تصدقوا فقال رجل يا رسول الله عندي دينار። የአላህ መልእክተኛ ዓለይሂ ሰላቱ ከዕለታት አንድ ቀን እንደዚህ አሉ፣ ተሰደቁ ሰደቃን ለግሱ ስጡ አሉ። በዚህን ጊዜ አንዱ ሰሐቢ አንድ ሰው ምን አለ? فقال رجل አንድ ሰው እንደዚህ አለ፣ يا رسول الله የአላህ መልእክተኛ ወይ عندي دينار እኔ እኮ ብር አለኝ። ዲናር እነሱ የሚጠቀሙበት ገዝቶ የሚሸጡበት የሆነ እቃ ነው መጠቃቀሚያው። ዲናር አለኝ አሏቸው። قال تصدق به على نفسك። የመጀመሪያ ዲናር አለዋል። ያን ዲናር መጀመሪያ ከራስህ ላይ በራስህ ሰደቃ አድርግ በራስህ ላይ። قال عندي آخر ከዚህ ውጪ ደግሞ ሌላ አለኝ አላቸው። قال تصدق به على زوجتك ይሄን ሁለተኛው ደግሞ ያለክን በሚስትህ ላይ ሰደቃ ስጣል። የእሱ ሐቅ ነው የሚቀድመው። قال عندي آخر አሁንም ሌላ እኮ አለኝ አላቸው። قال تصدق به على ولدك ልጅህ ላይ ሰደቃ አድርግ አለው። قال عندي آخر ሌላ አለኝ ሲል قال تصدق به على خادمك አንተን የሚኸድምህ ሰራተኛክ ላይ እሱ ላይ ሰደቃ ስጥ አለው። قال عندي آخر ሌላ አለኝ ሲል ደግሞ قال أنت أبصر አንተ በዚህ ከዚህ የበለጠ አንተ ታውቀዋለህ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናገሩ። ኢዘን ይሄ ባቡ ሰደቃ ነው። ባብ አሰደቃ ነው። ስለ ሰደቃ ነው። ሰደቃ መጀመሪያ ያለብህ መጀመሪያ ከራስህ ነው። ትርፍ ካለክስ ለሚስት ነው፣ ከዛ የተረፈስ ለልጆች ነው እያለ ዘመዶችህን ነው እየክ ያለው እንጂ እዚህ ጋር ልጆችህ በረሃብ እየሞቱ ሚስትህ በረሃብ እየሞቱ ቤት ውስጥ ወጥተህ ሰደቃ መስጠት ከሆነ ይሄ ሰደቃው ምንድነው? ሰው ይውልኝ ማለት ነው። መጀመሪያ ሰደቃ የሚጀምረው ቤት ውስጥ ነው። መጀመሪያ ያለብህ ቤት ውስጥ ያለውን ሐቅን መወጣት አለብህ ማለት ነው። وهكذا الدعوة وهكذا الإصلاح ማስተካከል ሲባል መጀመሪያ ከቅርብ ነው የሚጀምረው ማለት ነው። ከዛ በኋላ እያሰፋከው እያሰፋከው የምትሄደው ማለት ነው። እዚህ ደግሞ ትልቁ ምሳሌ የረሱል ሰለላሁ ዐለይሂ ወሰለም ታሪክ ነው ማለት ነው። ለዛ ምን አለ ሼኹ? فإذا كان هذا في باب الصدقة فما بالك في الأمر الإصلاح። ይሄ ጉዳይ አሁን ሐዲሱ የመጣው በሰደቃ ነው። በሰደቃ ጉዳይ መጀመሪያ ከራስ ጀምር፣ ከዛ እየቀጠልክ እየቀጠልክ ሂድ የምትባል ከሆነ فما بالك ምን ይመስልሃል? እንዴት ታየዋለህ? في أمر الإصلاح በኢስላህ ጉዳይ ላይ ሰዎችን ለማስተካከል በሚጨነቀው ጉዳይ ላይ ምን ይመስልሃል? فطريق الإصلاح ኢስላህ ማስተካከል ሲባል يبدأ بالفرد ከነጠላ ከራሱ ሰው ከግሉ ነው የሚጀምረው ማለት መጀመሪያ ከራሱ መጀመር አለበት ማለት ሰውየው ራሱን ካስተካከለ ነው ወይላ ቦታ የሚሄደው። وصلاح الفرد ሰውየው ራሱን ካስተካከለ فصلاح الأسرة ቤተሰብ ይስተካከላል። አንድ ሰው ከተስተካከለ ዙሪያ ያሉ ቤተሰቦች ይስተካከላሉ። وصلاح الأسرة ቤተሰብ ደግሞ ከተስተካከለ صلاح الحي የሰፈሩ ሰው ይስተካከላል። وصلاح الحي የሰፈሩ ሰው ደግሞ ከተስተካከለ صلاح البلد አገሩ ይስተካከላል። وصلاح البلد አንድ ገደው መስተካከሉ صلاح الدولة ሙሉ አገሩ ይስተካከላል። ለምሳሌ አንድ ቤት አለ። እዚህ ቤት ሰውየው ሁሉም ሰው እያንዳንዱ ራሱን ካስተካከለ ከዛስ ያ ቤተሰብ ይስተካከላል ማለት ነው። ያ ቤተሰብ ተስተካከለ ደግሞ ማለት እዛ ሰፈር ያለው ይስተካከላል። ለምሳሌ እዚህ ጋር ነው ቤታቸው ከሆነ ይሄ ቤት ተስተካከለ፣ አንዱ ተስተካከለ፣ ቤተሰቡ ተስተካከለ። ከዛ በኋላስ አልሐይ ሰፈሩ ይስተካከላል፣ ቦሌ ሁሉ ይስተካከላል። ከዛ በኋላ ሰፈሩ ቦሌ ሁሉ በጥሩ ከሆነ ሰላሁል በለዲ አዳማ ሁሉ ትስተካከላለች። አዳማ ደግሞ ከተስተካከለች ሰላሁ ደውላ ኢትዮጵያ ሙሉ ትስተካከላለች። ደውላ ደግሞ አገሩ ትልቁ አገር ከተስተካከለ ደግሞ ሰላሁል ኡማ ማህበረሰብ ሁሉም ይስተካከላል። ሁሉም ነገር ደግሞ ከተስተካከለ ሰላሁ አልኡመቲ ሰላሁ አልአርድ ጀሚዓ ሁሉም ደግሞ ምድር ላይ ሁሉም ይስተካከላል። ይሄ ነው ማስተካከል ከተባለ ኢስላህ ከዚህ ነው የሚጀምረው፣ ከራስ ጀምር። فالبدء بالنفس هو الأساس ከራስ መጀመር እሱ ነው መሰረቱ። فابدأ بنفسك فانهاها عن غيها فإذا انتهيت عنها فأنت حكيم። فابدأ بنفسك ከራስ ጀምር፣ فانهاها ከልክላት፣ عن غيها ከመጥፎ ነገር፣ فإذا انتهيت እሷን ከጨረስክ عنه ከሷ ከዛ ነገር فأنت حكيم አንተ ሐኪም ነህ፣ ጥበበኛ ሰው ማለት አንተ ነህ ብሎ ገጣሚው ይላል ማለት። ኢዘን ይሄ ሁለተኛው ضابط ማስተካከል ሲባል መጀመሪያ ከራስ ቅርብ የሆነ ሰው እያለ ነው እንጂ መጀመሪያ አጠገብ ያለው ነገር ሳታስተካከል ስለሌላ ጉዳይ የምታወራ ከሆነ ይሄ ማበላሸት ነው እንጂ ማስተካከል አይደለም። ሰዎችን በተለይ አሁን ያለው ነገር ሰዎችን በማይሆን ነገር busy ያደርጓቸዋል። በሌላ ሀገር ፖለቲካ ሰዎችን busy ያደርጉ አከሌ የሚባለው ሀገር እኮ እንዲህ ሆነ ይላል ዜና ሁሉም ያወራው ያ ነው። አንደኛ ይሄ ነገር አንተ ይግባክ psychologically ጨዋታ ነው የሚጫወት ምንድነው? አንተም በማይሆን ነገር busy ያደርጉና እነሱ የራሳቸውን ስራ ይሰራሉ። ወይም በሌላ ጉዳይ ያስጨንቁህና አጠገብ ያለውን ነገር እንዳታይ ያደርጉሃል። ለምሳሌ ከሚታዩ ትላልቅ ዓለም ላይ ካሉ ከሚባሉ ሀገሮች አሜሪካና ካናዳ ናቸው። አሜሪካና ካናዳ በጣም ትልቅ ሀገር ናቸው። እኔ ካናዳ ጓደኞች አሉኝ ሲነግሩኝ በየቀኑ ብዙ ሰው ነው የሚገደለው፣ እርስ በርስ ይገዳደላሉ። ግን ይሄ ጉዳይ እንደዚህ አይነት ጉዳይ ላይ የሀገሩ ዜና ላይ አይወራም። የሀገሩ ዜና የሚያወራው ምንድነው? ይሄ ለሀገር ወሬ ነው የሚያወራው። ስዑዲያ እንደዚህ ሆነ ይችላል፣ ወይ ደግሞ አከሌ ሙስሊም ሀገር እንደዚህ ሆነ ይችላል። አገሩ ያለው ነገር አያወራም። ወይም ደግሞ ህዝቦችን ደግሞ በሌላ ነገር busy ያደርጋቸዋል። ወይ ታክስ ይጭንባቸዋል፣ ወይ ኑሮ ያስወድድባቸዋል። ሰዎች ያን ነገር ለመፈስ ሲሯሯጡ አጠገባቸው ነገር ሁሉ ይረሳሉ። የሚያወሩት ምንድነው? ውጪ ያለው ነገር ያወራሉ። ይሄ ማስተካከል አይደለም። እንደዛ ደግሞ ሀገራችን ያሉት አንዳንድ ዋዓቶችም ይሄ ነው ህዝቡን busy የሚያደርጉት። ሌላ ሀገር ነገር ያነሳሉ፣ ህዝቡ በዛ ጉዳይ busy ይሆናል፣ የራሱን ጉዳይ ይረሳል ማለት ነው። ኢደን ይሄኛውም አግባብ አይደለም ማለት ነው። ሶስተኛው الضابط الثالث ሶስተኛው ደግሞ العلم قبل القول والعمل እውቀት መማር ያስፈልጋል። እውቀት መበተን ያስፈልጋል። እውቀት ይቀድማል ከንግግርም ከስራ። وقد بوب البخاري في صحيحه في كتاب العلم باب العلم قبل القول والعمل لقول الله تعالى فاعلم أنه لا إله إلا الله فبدأ بالعلم. إمام البخاري كتاب العلم ይባል አላቸው። መጀመሪያ የኢማም አልቡኻሪ መጀመሪያ የሚገኙ ኪታብ ምንድነው ታውቃላችሁ? ቡኻሪ ቀራሰው بدء الوحي፣ بدء الوحي نعم أحسن። ከዛ በኋላ كتاب العلم። ኢዘን በዛ ኪታብ ባብ ላይ ምን አደረጉ? وقد بوب ባብን አስቀምጠዋል። بوب ከተባለ ባብን አስቀምጠዋል። ባብ ብሎ አስቀምጠዋል አልኢማሙ አልቡኻሪ። ይሄም ደግሞ ባለፈው ካወራነው ኢማሙ አልቡኻሪ ኪታቦች ላይ ኪታብ ብሎ ከዘረዘረ በኋላ ከስር ምን አስቀምጠዋል? ባቦች አስቀምጠዋል። አማ ኢማም ሙስሊም ኪታብ ብቻ ነው እንጂ ባብ ብሎ አላስቀምጠም። وقد بوب البخاري في صحيحه በሰሒህ ኪታቡ ላይ ምን كتاب في كتاب العلم كتاب العلم ስር ምን አለ? ባብ አለና العلم እውቀት አለ መማሩ ማወቁ قبل القول والعمل ከመናገርና ከመስራትም ይቀድማል። ለምን? لقول الله تعالى ለአላህ سبحانه وتعالى ቃል ምክንያት ነው ወይም ደግሞ ማስረጃ ነው። فاعلم أنه لا إله إلا الله እወቅ፣ መጀመሪያ ማወቅ ያስቀደመ ምንን በመቀጠል ከለምን አለ واستغفر لذنبك ለወንጀል ደግሞ ምህረትን ጠይቃል። فبدأ بالعلم በእውቀት ነው የጀመረው ማለት እዚህ ጋር فاعلم እወቅ ነው የተባለው። አይዋ ከዛ ምን አለ? وأن العلماء ዑለማዎቹ እኮ አዋቂዎቹ እኮ هم እነሱ ናቸው ወረሰቱል አንቢያ የነቢያቶችን ቦታ የሚተኩ ወራሶች እነሱ ናቸው። እነሱ ደግሞ ወረሱል ዒልመ እውቀትን ነው የወሰዱት። ፈመን አኸዘሁ ያን እውቀት ደግሞ የያዘ ሰው የወሰደ ሰው አኸዘ ቢሐዝን ዋፊር ትልቅ የሆነ ነገርን ይዟል። ሐዝ ቻንስን ወይም ደግሞ ትልቅ ነገርን ይዟል። እዚህ ጋር አልኢማሙ አልቡኻሪ ሐዲስ ሰሒህ ነው። إن العلماء ورثة الأنبياء የሚለው ሐዲስ ሰሒህ ነው። ግን ይሄ ሐዲስ በሰሒህ ቡኻሪ ላይ አናገኘውም። ኢማሙ አልቡኻሪ ደግሞ የምታውቁ ከሆነ የነሱ ኪታባቸው ላይ የሚያስቀምጡት ኪታብ ምን አይነት ሐዲስ ነው? ሰሒህ የሆነ ሐዲስ ነው። ግን አንዳንዴ በባቡ ስር አንዳንድ ሐዲሶችን ይጠቅሳሉ። ባቡ ላይ ሐዲስ ሲጠቅሱ የተለያየ አቋም አለ ወይንም የተለያየ አቅዋል አለ እዛ ጋር። አንደኛ ኢማ ሐዲሱ ባቡ ላይ የጠቀሱት ሐዲስ የዛ የተወሰነው ባቡ ወይንም የተወሰነ ሐዲሱ ኢማ ራሱ ሐዲስ በሰሂህ ቡኻሪ ታገኘዋል ሌላ ቦታ ላይ። ግን እሱ እንደ ማስረጃ ወይም ደግሞ ያን የፈለገበት ርዕስን ለማስቀመጥ ሲፈልግ፣ ወይማ ደግሞ ሐዲሱ ሰሂህ ነው ግን ሰሂህ ቡኻሪ ያስቀመጠበትን መስፈርትን አያሟላም። ለዛ ነው ዋናው ቦታ ላይ የማያስቀምጠው ወይም ደግሞ ቃል ሐደተና ብሎ ሲያመጣ ይህን ሐዲስ የማይጠቅስ። ኢዘን ለዛ ነው ይሄ ሐዲስ ሰሂህ ቡኻሪ ላይ የለም፣ ግን ሌላ غير ሰሂህ ቡኻሪ ውስጥ አለ ሐዲሱ ሰሂህ የሆነ ነው። ዑለማዎች የነቢያቶችን ቦታ የሚወርሱ እነሱ እንደሆኑ የሚያሳይ ማለት ነው። ከዛ ومن سلك طريقا يطلب فيه علما سهل الله له طريقا إلى الجنة። ومن سلك የሚጓዝ ሰው طريقا መንገድን يطلب የሚፈልግበት የሆነ به በዛ መንገድ علما እውቀትን ለመፈለግ ብሎ ከቤቱ የሚወጣ ከሆነ ማለት ነው። እውቀትን ለመቅሰም ብሎ ከቤቱ የሚወጣ ከሆነ سهل الله አላህ ያገራለታል። ምንን ለው ለሱ طريقا መንገድ إلى الجنة ወደ ጀነት የሚያስገባ መንገድ ያገራለታል። ኸይር ስራ ሁሉ እንዲሰራ ገር ያደርግለታል ማለት ነው። ይሄ መፍሁሙል ሙኻለፋ አለ። አላህ ኸይር ነገር ያላሸለ ደግሞ የጀነት መንገድን አገር አያደርግለትም ማለት ነው። ቀጥሎ ያለው ሐዲስም ስለሚመጣ ማለት ነው። وقال جل ذكره አላህ ተዓላ እንዲህ አለ إنما يخشى الله من عباده العلماء። إنما يخشى الله አላህን በጣም የሚፈሩት الخشية الخوف مع العلم ነው። ከእውቀት ጋር ሆኖ የምትፈራው ነው። الخوፍና خشية ልዩነት አለ። خوف መፍራት ብቻ ነው። خشية ደግሞ ከእውቀት ጋር ነው። እውቀት ኖሮክ የምትፈራውን ነገር እያወቅክ የምትፈራ ከሆነ خشية ይባላል። إنما يخشى الله አላህን በጣም የሚፈሩት من عباده ከባሮቹ العلماء ዑለማዎች ናቸው። እዚህ ጋር ዑለማ ኢዕራቡ ምንድን ነው? ዑለማ መፍዑል እንዴ ፋዒሉ ነው። ፋዒሉ እኮ ከፊዕል በኋላ ቀጥሎ መምጣት ያለበት። خشية إنما يخشى ካለ በኋላ ይታለ ፋዒል መፍዑል به
مرفوع
መርፉዕ ምንድን ነው? መርፉዕ አንተ መፍዑል መርፉዕ ከማለት በፊት ምንድን ነው እሱ? هل هو فاعل ولا مفعول به ምንድን ነው እንደሆነ ነገር የመጀመሪያ ማን ነው ፋዒል? ዑለማ የሚለው طيب ለምን ከፊዕል በኋላ አልመጣም? خشية የሚለው إنما يخشى የሚለው ፊዕል ከዛ ፋዒሉ አልመጣም። እዚህ ጋር نعم ፋዒል ነው። ፋዒሉ መርፉዕ ነው። نعم ፋዒሉ ሆኖ መርፉዕ ነው። خشية ፊዕል ነው። العلماء ፋዒል ነው። ፋዒል ደግሞ ሁሌ መርፉዕ ነው። ግን እሱ ምን ደግሞ ወደ ኋላ አስቀረ ነው።
ሐስርን ማዕና እንዲሰጠን ማለት إنما አላህ اسم الجلالة ደግሞ مفعول به منصوب إنما يخشى الله من عباده العلماء ለዛ ነው መርፉዕ ያደረግነው። طيب وقال تعالى አላህ እንዲህ አለ وما يعقلها إلا العالمون ያን ነገርን አያቁም አያስተነትኑም إلا العالمون አዋቂዎች እንጂ። إذن ይሄም እውቀት መማር እውቀት ያላቸው ሰዎች ያላቸውን ቦታ ያሳያል። وقال تعالى አላህ ምን አለ وقالوا لو كنا نسمع أو نعقل ما كنا في أصحاب السعير። وقالوا ይላሉ እነዛ ጀሀነምን ገብቶ እሳት ከገቡ በኋላ እነዚህ ይላሉ لو كنا نسمع የሚባል ነገርን ብንሰማ ኖሮ أو نعقل ጭንቅላታችን ብናሰራና ያን ነገር ብናቅ ኖሮ ما كنا في أصحاب السعير የሰዒር ሰዎች አንሆንም ነበረ፣ የጀሃነም ሰዎች አንሆንም ብሎ ይናገራል። ይሄ ከገቡ በኋላ ነው የሚናገሩት። ይሄ ደግሞ ቦታ ላይ የሚጠቅም አይደለም። وقال تعالى وهل يستوي الذين يعلمون والذين لا يعلمون እኩል ናቸውን? አንድ ቦታ ነው የሚቀመጡት። يستوي እኩል ናቸውን? الذين እነዛ يعلمون የሚያውቁ ሰዎችና والذين لا يعلمون የማያውቁ ሰዎች። እውቀት ያላቸው ሰውና እውቀት ያለው ሰው እኩል ነው አይደለም። ኢዘን እውቀት ያለው ሰው ይበልጣል ማለት ነው። እውቀት ያለው ሰው ይበልጣል። ኢዘን እውቀት ላይ ትኩረት ማድረግ አለብን ማለት ነው። وقال النبي عليه الصلاة والسلام من يريد الله به خيرا يفقهه في الدين አላህ ኸይር ነገር ያሸለ ሰው يفقهه في الدين እውቀት እንዲማር እውቀት እንዲቀስም ያደርገዋል። ኢዘን ይሄን ደግሞ መፍሁሙል ሙኻለፋ አለ። እውቀት አላህ ኸይር ያላሸለ ሰው ደግሞ እውቀት እንዲማር አያደርገውም ማለት ነው። ኢዘን አንተ አላህ Subhanahu Wa Ta'ala ይሄን ነገር ላንተ ማድረጉ ራሱ ትልቅ ኒዕማ ነው። አላህ ማመስገን አለብህ፣ በዛ እውቀት መስራት አለብህ፣ በዛ ነገር ላይ መጽናት አለብህ ማለት ነው። ወኢነማ العلم بالتعلم ይህ ሐዲስ አሁንም ሽሩጥ ሰሒህ ቡኻሪ አያሟላ፣ ግን غير ሰሒህ ቡኻሪ ሐዲሱ መጥቷል። በል እሳቸው ራሳቸው ሼክ መሐመድ ባዝሙል ራሳቸው ይሄን ሐዲስ ሸርህ ያደረጉበት ኪታብ አለ። ኢነማ العلم بالتعلم የሚል እዚህ ላይ ራሱ አለ፣ ራሱ እዚህ ላይ አለ። وقال أبو ذر الغفاري ማን ነው? الصحابي الجليل الزاهد ምን አለ ስለ ዕልም ሲና لو وضعتم الصمصامة على هذه وأشار إلى قفاه ثم ظننت أني أنقذ كلمة سمعتها من النبي عليه الصلاة والسلام قبل أن توجزوا علي لأنقذتها. አቡ ዘር በጣም በዙህድ የሚታወቅ ትልቅ ሰሓቢይ ነው። ምን ይላል? ለው ወደዕቱም አልሰምሳመተ ሰይፍን በጣም የሚቆርጥ የሆነ ሰይፍን እዚህ ጋር ቀፋ መጨረሻ እዚህ ጋር ብታስቀምጡ እኔን ለመግደል ወአሻ ኢላ ቀፋ ወደ ኋላ አካባቢ ያሳየና ثم ظننت ከዛ በኋላ ብገምት አለ አኒ ኡንፊዱ እኔ ማስተላለፍና ምተገብር እንደሆነ ባቅ ምንን ከሊመተን አንድችን ቃልን ሰሚዕቱሃ የሰማዋትን ምን ነብይ ዐለይሂ ሰላም ከረሱል የሰማዋትን ነገር قبل أن توجزوا علي ያን ነገር እኔ እስክትቆርጡና ወይም ደግሞ ያን ነገር እስክትፈርዱ ድረስ ማለት ምን ማለት ነው? ሰይፍን አምጥታችሁ ጭንቅላቴ ለመቁረጥ ብትዘጋጁና ከዛ በኋላ የሆነ ሐዲስን ከረሱል ሰለላሁ ዐለይሂ ወሰለም ሰምቼ ያን ሐዲስን ደግሞ ሌላ ሰው ማስተላለፍ ወይም ደግሞ እዚህ ጋር ማስተላለፍ ቦታ ነው ብዬ ብገምት ኖሮ ያን ነገር አስተላልፍ ነበረ። እናንተ እኔ ላይ ከምትቆርጡኝ በፊት ምን ማለት ነው? ዕልምን ከመማርና ከማስተማር ሐታ ሞት አፋፍ ላይ ራስ ብሆን አላቋርጥም ማለት ነው። እውቀትም ተምሮ ማስተማርም ሐታ ሞት አፋፍ ላይ ራስ ብሆን ያን ነገር አላቆምም ማለት ነው። ለአንቀስቱሃ ያን ነገር እተገብራት ነበረ እረጫት ነበር አለ። ለዛ ነው ኢማም አሕመድ ረሂመሁላሁ ተዓላ ሞት አፋፍ ላይ እያሉ የጠየቁት ጥያቄ ነበር። ሞት አፋፍ ላይ እያሉ የሚጽፉበት እስክሪፕቶ በእጃቸው ነበር። ምን ነበር ያለው? ነዓም መዐል ሚሕበረቲ ኢለል መቅበራ አለ። ከምጽፍበት እስክሪፕቶ ከሷ ጋር ነው ወደ ቀብር ምገባው። ምን ማለት ነው? እውቀትን መማር ያለብህ ለተወሰነ ጊዜ ብቻ አይደለም። በተለይ ዩኒቨርሲቲ ተማሪዎች፣ በተለይ እናንተ ማለት ነው። እየሰማችሁ ነው? ዩኒቨርሲቲ ተማሪ እያለ 4 ዓመት 5 ዓመት ሲኖር ግቢ እያለ እውቀት ይማራል፣ ሰላት ይሰግዳል፣ ጀማዓ ይጠብቃል፣ ስለ ተውሂድ ያወራል፣ ሱና ይታይበታል። ልክ ሲመረቅ ከግቢ ሲወጣ خلاص የለም የለም። ይሄን የምታየው ወይ የማይሆን ቦታ ላይ ታገኘዋለህ፣ ወይ ደግሞ ከዲኑ ርቆ ታገኘዋለህ። እውቀት የምትማረው ወንድሜ ዩኒቨርሲቲ እያለክ ብቻ አይደለም። እውቀት የሚጠቅምክ ሁሌ ነው። ስለ እውቀት ሲነሳ ባለፈው ነገራችንም እውቀት መማር ከምግብና ከመጠጥ በፊትም ይቀድማል። በየቀኑ ከምትፈልገው ምግብና መጠጥ የበለጠ በየቀኑ የምታገኘው እውቀት ትፈልጋለህ። በየቀኑ እውቀት ያስፈልጋል። በየቀኑ እውቀት መማር፣ ማስተማር፣ ማንበብ፣ መጻፍ ያስፈልጋል። ይህን ካላደረክ የፈለከው ቦታ ላይ መድረስ አትችልም። ኢስቲቃማ ይፈልጋል እውቀት። ይህን ሰሃቢ ተመልከት። ሞት አፋፍ ላይም ራሱ ጭንቅላቱ ላይ ሰይፍ አምጥቶ በጣም የሚቆርጥ ሰይፍ ማለት አምጥቶ ራሱ ጭንቅላቱ ሊቆርጥ ተዘጋጅቶ ራሱ የሆነ ሐዲስን ከሰማው ያን ሐዲስን ከረሱ የሰማሁት ነገር ማድረስ እፈልጋለሁ እናንተ ከምቆርጡኝ በፊት። ይሄን ደረጃ ነበር ሰሃቦች የሚደርሱት። ያንተ እውቀት ደግሞ ለ4 ዓመት ብቻ አይደለም፣ ለ5 ዓመት ብቻ አይደለም። ዩኒቨርሲቲ እያለ ከዛ በኋላ ስትወጣ ማንም ዒልም የሚባል እንደማይታይብህ ሱና እንዳልሰማህ ሰው ለምን ትሆናለህ? ከሱና ርቀህ ከዲን ነገር ርቀህ። አዎ ዩኒቨርሲቲ እያለ ኢንሻአላህ ከዩኒቨርሲቲ ስወጣ ሙስሊሞችን አገለግላለሁ፣ ሱና ነው የምነስረው፣ መስጊድ እገነባለሁ፣ መድረሳ እገነባለሁ ምናምን ትላለህ። ስትወጣስ የለክም። የራስህን ቢዝነስ ብቻ ነው የምታሯሩጠው። ቶሎ መኪና ልግዛ፣ ቤት ልስራ፣ ላግባ፣ ይሄ ብቻ ነው የሚያስጨንቅህ። ይሄ ደግሞ ለአላህ የገባከውን ቃል እያፈረስክ ነው። ገና የውመል ቂያማ አላህ ይጠይቅሃል። የተማርከው ዒልም ገና አንተን ይወቅስሃል። ለምን ተማርከኝ፣ ለምን አላስተማርከኝም ይልሃል። ያኔ ምን ትለዋለህ? ምን ልትዘጋጅለት ነው? ጥንቃቄ ይፈልጋል። ኢዘን እውቀት ሲባል ዩኒቨርሲቲ እያለ ሳይሆን ከወጣክም ራሱ እውቀት መማር፣ እንደውም የሚያስተምረው ኡስታዝ ራሱ ካላገኘ ገጠር ውስጥ ከሆንክ ራሱ ከእውቀት ከራክ ራሱ ቢያንስ የተማርከውን ነገር በየጊዜው ፕሮግራም እየወጣ ሙራጃ አድርግ። የተማርከውን ኪታብ ቤተሰቦች ጋር إصلاح እንዳልነው ከቤተሰብ ጀምር ብለናል። ከዛ ጀምር፣ ቤተሰቦችህን አስተምር፣ ወንድሞችህን አስተምራቸው። ችግር የለውም የመንግስት ሰራተኛ ብትሆን ችግር የለውም ስራ። ግን ለዲን ጊዜ ስጠው። መማር ማስተማሩን፣ ዳዕዋን ማድረጉን፣ ተውሂድን ነሽር ማድረጉን አንተ ካላደረክ ማንም ያደርገው? በየገጠሩ እኮ ሁሉም ዳዒ መግባት አይችልም። ሰፈር ውስጥ አገር ላይ እኮ ሁሉም ዳዒ መጥቶ ማስተማር አይችልም። ግን አንተ ኃላፊነት አለብህ። እዚህ ጋር የተማርከውን ነገር 4 ዓመት ያዳመጥከውን ሙሐደራ የማድረስ ግዴታ አለብህ። በል ሰዎቹ ሌላ ሰው እንግዳ ከሚመጣባቸው አንተ ራስህ ብትነግራቸው ተቀባይነት አለ የበለጠ። ይሄን ነገር ጥንቃቄ እናድርግ ወንድሞቼ፣ ወላሂ ኃላፊነት ነው የያዛችሁት እናንተ። ሌላኛው ነገር ደግሞ እንደዛ መጥፎ ነገሮች እንዳትወድቁ ካሁኑ ደጋግማችሁ አላህን ለምኑ፣ ሰባትን ኢስቲቃማን ጌታችሁን ለምኑ። ለዛ ነው ሐዲስ አነስ ላይ የአላህ መልእክተኛ ዐለይሂ ሰላም ካነ ዩክሲሩ ቀውለ اللهم يا مقلب القلوب ثبت قلبي على دينك፣ ቀልብ የምታለዋውጠው ጌታ ሆይ ቀልቤን ዲን ላይ አጽና ብሎ ነበር የአላህ መልእክተኛ ዐለይሂ ሰላም ዱዓ። አንተም ካሁኑ ዱዓ አድርግ፣ በመፎከር ብቻ አይደለም። ያ አላህ ዲን ላይ የምጸና ሰዎች ያ አላህ አድርገኝ ብለህ አላህን ለምን ካሁኑ። ያ የምታደርግ ከሆነ አላህ ጽናትን ይሰጥሃል። ሌላኛ ነገር ማወቅ ያለባችሁ ነገር ነዓም እናውቃለን፣ ዩኒቨርሲቲ እያለክ ያለው ህይወትና ከዩኒቨርሲቲ ስትወጣ ያለው environment ይለያያል፣ አየሩ ይለያያል፣ አንድ አይደለም። ዩኒቨርሲቲ ላይ ምንም ኃላፊነት የለብክም፣ ትማራለህ፣ ትቸክላለህ፣ library፣ ካፌ፣ መስጊድ፣ ይሄ ነው ሳሊህ ሰው ከሆንክ ማለት ነው። ጥሩ ሰው ከሆንክ እንደዛ ነው ማስባችሁ። أحسبكم كذلك والله حسيب። አማ መጥፎ ሰው እንተው ሌላ ቦታ የሚውለው ዩኒቨርሲቲ ተማርክ እያለ መጥፎ ቦታ የሚውለው እሱን አላስበውም። ይሄ ነው። ግን ከዩኒቨርሲቲ ስትወጣ ደግሞ ነዓም አየሩ ይለዋወጥብሃል። እዚህ ጋር የቤተሰብ ሐቅ አለ፣ እዚህ ጋር ዘመድ ካንተ ነገር ይጠብቃል፣ ስራ መስራት አለ፣ ልጆች ካለ ደግሞ ልጆች፣ ይሄ ሁሉ አለ። ግን አንተ በምትችለው አቅም ሁሉ የነዛን ሐቅን እየተወጣክም ግን ትልቁን የአላህን ሐቅ እንዳረሳ፣ የወሰድከውን ኃላፊነት እንዳረሳ፣ ዒልም መማር ኃላፊነት በዛ ስራበት፣ ሰዎችን በአቅም ልክ አስተምር። طيب وقال ابن عباس كونوا ربانيين። ابن عباس كونوا ربانيين የሚለውን አያ ሲፈስር حلماء فقهاء ሕልም ጥበብ ያላቸው ሰዎችና ፍቅህን ያላቸው ሰዎች ነው ብሎ ሸርሕ ያደርገዋል ወይም ደግሞ ይፈስሯል። ويقال ይባላል الرباني ረባኒ የሚባለው ዓሊሙ ረባኒ የሚባለው الذي يربي الناس بصغار العلم قبل كباره እሱ ነው ሰዎችን የሚኮተኮት ሰዎችን የሚያሳድግ بصغار العلم በትናንሽ እውቀት قبل كباره ከትላልቅ እውቀት በፊት ሰዎችን ከትናንሽ እውቀት ጀምሮ ነው ሰዎችን የሚያስተምረው የሚያስተካክለው ማለት ነው። ምን አለ?
والدين مبناه على أصلين ዲን ደግሞ የሱ መሰረት የሚገነባበት በሁለት ነገር ነው። ألا نعبد إلا الله አላህን እንድናመልከው ብቻ ነው። وألا نعبد الله إلا بما شرع አላህን ደግሞ አለመገዛት የለብን ወይም ደግሞ አላህን መገዛት አለብን በምን እንጂ በሸሪዓው። ومعنى هذا الضابط ይሄ ደግሞ የተፈለገበት ሶስተኛው أن على داعي الإصلاح እኔ ሰዎችን አስተካክላለሁ ብሎ የሚናገረው ዳዒ ተጣሪው أن يحرص መቻከል አለበት ወይም ደግሞ ጉጉትን ማምጣት አለበት تمام الحرص ሙሉ የሆነ ጉጉትን فيما يقوله أو يفعله በሚናገረውና በሚሰራው وأن يكون فيه መሆን አለበት على وأن يكون فيه على ثبت በዛ በሚበትን ወይም ደግሞ በዛ ነገር ላይ መጽናት አለበት አለ። فينبني ما يصدر منه على يقين من الدليل فينبني ይገነባል ما يصدر منه ከሱ የሚወጣውን ነገር على يقين እርግጥ የሆነ ነገር ላይ على علم يقين እርግጥ የሆነ ነገር ላይ من الدليل ከማስረጃ። ዳዒ ከሆነ የሚናገረው ነገር የሚሰራው ሁሉ ማስረጃ ነው። ሰዎችም ሲጣራ ሰዎቹ ከመጥፎ ሲከለክል ወደ ጥሩም ሲጣራ ማለት ነው። فلا يسلك አይጓዝም مسلكا ጉዞን መንገድን يزعم የሚገምተው أنه طريق للإصلاح ይሄ መንገድ ሰዎችን ያስተካክላል ብሎ የሚገምተው መንገድ አይጓዝም በምን እንጂ إلا وهو እሱ ቢሆን እንጂ يعلم የሚያውቅ أنه مما شرعه الله تعالى አላህ መንገድ ያደረገው ነው ብሎ እስኪያስብ ድረስ እንጂ فلا يخالف فيه السنة ያ ደግሞ ሱና የሚኻልፍ መሆን የለበትም። ያ መንገድ ሱና የሚኻልፍ መንገድ መሆን የለበትም። ያ መንገድ ሱናን የሚገጥም አላህ መንገድ ያደረገው መሆን አለበት ማለት ነው። فلا يقف على المنابر ኹጥባ የሚደረግበት ሚንበር ላይ አቆምም። يتكلم የሚያወራ على ولاة الأمور የሙስሊም መሪዎች ላይ አያወራም ሚንበር ላይ ቆሞ زاعما እሱ ደግሞ እየገመተ እያሰበ أن هذا إصلاح ይሄ ደግሞ ማስተካከል ነው እያለ ይሄ ትክክል አይደለም። ማስተካከል ከየት ነው የሚጀምረው? በእውቀት ላይ ነው የሚጀምረው። ከራሱ መጀመር አለበት እንጂ ዳዕዋ ሳያደርግ ተውሂድን ሳያስተምር ሱና ነሽር ሳያደርግ ሚንበር ላይ የቆመ አከሌ ሑካም ይሄ ሑካም ዛሊም ነው መውረድ አለበት فاخرجوا عليه ያለ ይሄ አይደለም መሆን ያለበት። ሚንበር ላይ የቆመ አይደለም። لأن هذا ይሄ خلاف ما أمرنا به الرسول صلى الله عليه وسلم ይሄ ደግሞ ረሱል صلى الله عليه وسلم እኛን ካዘዙ ተቃራኒ ነው። ረሱል صلى الله عليه وسلم በዚህ መንገድ አላዘዙንም። ولاة الأمور المسلمين የሙስሊም መሪዎች ላይ መጥፎ ነገር ካየክ በየትኛው መንገድ ነሲሐ ማድረግ ያለበት የሚለው ነገር ረሱል በዚህ መንገድ አለም ያስተማሩን። ካገኘ ከሄደ አጠገቡ ዳዕዋ ታደርግለታለህ፣ ታስተምሯለህ፣ ትነግረዋለህ፣ ታስታውሰዋለህ። ከዛ ውጪ ግን ሚንበር ላይ የቆምክ መስጊድ ላይ የቆምክ ስለሱ መጥፎ ነገር ማንሳት፣ ስለሱ መጥፎ ነገር ማውራት፣ በየሚዲያው እንዲያደረገ በዚህ ወጣ፣ ይሄ የረሱል ሰለላሁ ዐለይሂ ወሰለም መንገድ አይደለም። በል ኺላፍ ሱና ከረሱል ሰለላሁ መንገድ ጋር የሚጋጭ ነው። عن عياض بن غنم رضي الله تعالى عنه ይሄ ሰሐቢዩን ጀሊል ምስሪ ነው፣ አልፈህሪ ይባላል። በ20ኛው ሂጅራ አቆጣጠር ላይ ነው የሞተው። عن رسول الله صلى الله عليه وسلم ከአላህ መልእክተኛ عليه الصلاة والسلام ሲነግር ምን አለ ይሄ ሰሐቢ? የአላህ መልእክተኛ عليه الሰላም እንደዚህ ሲሉ ሰማው አለ። من أراد أن ينصح لذي سلطان فلا يبدو علانية وليكن يأخذ بيده فيخلو به فإن قبل منه فذاك وإلا كان قد أدى الذي عليه። የአላህ መልእክተኛ عليه الصلاة والسلام እንዴት ሙስሊም መሪዎችም መምከር እንዳለብን መንገድ እያደረጉልን ነው። ሙስሊም መሪዎች እንዴት የምንመክረው? እንዴት ነው መንገዱ? ኢስላህ እንዴት ነው? من أراد أن ينصح من أراد የፈለገ ሰው أن ينصح መምከርን የፈለገ ሰው لذي سلطان أي لصاحب السلطان ማለት ለስልጣን ባለቤት ለመሪዎች መምከር የፈለገ ሰው እንዴት ያደርግ? فلا يبدي علانية ለሱ በግልጽ ህዝቡ ላይ ቆሞ እንዳያወራ ግልጽ እንዳያደርግ የሱን ምክርን ማለት እሱ መምከር የፈለገው ولكن ነገር ግን يأخذ بيده በእጁ ያዘው መሪው ጋር ሄዶ የሚችል ከሆነ ቅርብ ሰው ከሆነ ሄዶ በእጅ ያዘውና ጠጋ ብሎ ይንገረው። فليخل به ብቻውን ይዞት ይውጣ ማንም አጠገቡ ሳይኖር ማለት ነው። ይምከረው፣ እንደዚህ ያለ ይሄን ብታስተካክል አንተ አሚር አንተ መሊክ ይሄን ብታደርግ እንደዚህ እንደዚህ ነው። فإن قبل منه ከሱ ከተቀበለ فذاك ያን የተፈለገው አድርሷል፣ አልሐምዱሊላህ በቃ አስተካክሏል ማለት ነው። وإن كان وإلا ነገር ግን ካለ ውጪ ካልተቀበለ አሚሩ كان قد أدى በእርግጥ አድርሷል الذي እሱ عليه እሱ ላይ ያለ ነገር ኃላፊነት ተወጥቷል ማለት ነው። ኢደን የሙስሊም መሪዎችን ያለበትን በዚህ መንገድ ነው መምከር ያለበት።
አጠገቡ ሄዶ መምከር አለበት እንጂ ሚንበር ላይ ቆሞ አከሌ መንግስት እንዲያደረገ ብሎ ማውራት የለበትም ማለት ነው። أخرجه أحمد وابن أبي عاصم في كتاب السنة قال محققه إسناده صحيح አለ። ولا يستعمل አለ አይጠቀምም فيما يسعى إليه من الإصلاح طريق المظاهرات የሙዛሃራት መንገድ መጠቀም የለበትም። አስተካክላለሁ ካለ አገርን መንግስትን አስተካክላለሁ ካለ የሙስሊም መሪዎች ላይ ሙዛሃራት በማድረግ አይደለም፣ በእነሱ ላይ በመውጣት አይደለም የሚያስተካክል፣ በዚህ መንገድ አይደለም የሚሄደውም የሚጓዘው። لأنه ነገሩ ليس من سنة الرسول ይሄ ሙዛሃራት ሰላም ሰልፍ ማውጣቱ፣ የተለያየ ነገርን ተሰብስቦ ውጪ መውጣቱ፣ የተለያየ ነገር እየጻፉ እንዲህ ነው እንዲህ ብሎ መናገር ይሄ የረሱል ሰለላሁ ዐለይሂ ወሰለም መንገድ አይደለም። ولا من سنة السلف الصالح ከሰለፎች ሳሊሕ ደግሞ መንገድም አይደለም። ኢዘን በዚህ መንገድ ላይ የሚያስተካክለዋል። وهكذا እንደዚህ ነው። لا يقول ولا يعمل إلا بعلم እንደዛ ደግሞ አይናገርም አይሰራም በእውቀት እንጂ። فالعلم እውቀት መማር قبل القول والعمل ከመናገርም ከመስራትም የሚቀድም ነገር ነው። ከመስራትም ከመናገርም የሚቀድም ነው። እዚህ የዛሬ ደርሳችን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.